ጤና ይስጥልን ተመልካቾች፣ እንዴት አላችሁ? ኢትዮ ቢዝነስ ጀመረ። ኢትዮ ቢዝነስ ወቅታዊ የሆኑ ሀገራዊና ዓለም አቀፋዊ የቢዝነስ መረጃዎች፣ አዋጭ በሆኑ የንግድና ኢንቨስትመንት ሀሳቦች፣ ከዜና ባሻገር ትንታኔ በሚሹ የምጣኔ ሀብት ርዕሰ ጉዳዮችና በካፒታል ገበያ ላይ በማተኮር ዘወትር ሐሙስ በዚህ ሰዓት ወደ እናንተ የሚቀርብ ፕሮግራማችን ነው። በዛሬ ኢትዮ ቢዝነስ መሰናዷችንም በአጫጭር የኢትዮጵያ ብሔራዊ ባንክ የወርቅ ግዢ ክፍያን በተመለከተ እንዲሁም ከውጭ በሚገቡ ዕቃዎች ላይ የውጭ ምንዛሬ ገደብ መነሳቱን በተመለከተ፣ በትንታኔ ርዕሳችን ደግሞ የውጭ ምንዛሬ በገበያ እንዲመራ መወሰኑን በተመለከተና ከዚህ ጋር ተያይዞ የባለሙያ ማብራሪያና ትንታኔ ያካተትንበት እነዚህን ጉዳዮች በስፋት ወደ እናንተ እናደርሳለን። ጥላሁን አያሌው ነኝ። አብራችሁን ቆዩ። ተመልካቾች፣ ወደ ቀዳሚው መረጃችን እናመራለን። ብሔራዊ ባንክ የውጭ ምንዛሬ ተመን በገበያ እንዲመራ መደረጉን ተከትሎ በወርቅ መግዣ ላይ አዲስ አሰራር ተግባራዊ አደረገ። የኢትዮጵያ ብሔራዊ ባንክ የወርቅ ግዢ ክፍያን የሚፈጽመው ራሱ በሚያወጣው የውጭ ምንዛሬ ተመን መሆኑን አስታውቋል። ከሐምሌ 22 ቀን 2016 ዓ.ም ጀምሮ በገበያ የሚመራ የፖሊሲ ማዕቀፍ መደረጉን ተከትሎ ብሔራዊ ባንክ ለማንኛውም የወርቅ አቅራቢ ክፍያ የሚፈጸመው ራሱ በሚያወጣው የውጭ ምንዛሬ ተመን ስለመሆኑ ገልጿል። መንግስት በነዳጅ ከሚሰሩ የቤት አውቶሞቢሎች በስተቀር በሌሎች ዕቃዎች ላይ የውጭ ምንዛሬ ገደብ ማንሳቱን ገልጿል። የገንዘብ ሚኒስቴር በነዳጅ የሚሰሩ እንዲሁም ሙሉ በሙሉ ከውጭ ተገጣጥመው ወደ ሀገር ውስጥ የሚገቡና ባለሶስት እግር ተሽከርካሪዎች ላይ የተጣለው የውጭ ምንዛሬ ገደብ እንደሚቀጥል አስታውቋል። የገንዘብ ሚኒስቴር ተግባራዊነቱን ለብሔራዊ ባንክ ባሳወቀበት ደብዳቤው ላይ እንደገለጸው የውጭ ምንዛሬ ገደብ ከነዳጅ ተሽከርካሪዎች ውጪ በቀሩት ዕቃዎች ላይ የተጣለው እገዳ ከሐምሌ 21 ቀን 2016 ዓ.ም ጀምሮ ሙሉ በሙሉ ስለመነሳቱ ገልጿል። ተመልካቾች፣ በዛሬ መሰናዷችን በዝርዝር ወደምንመለከተው የዛሬ ትኩረታችን እናልፋለን። ዋና ትኩረታችን የሚሆነው ደግሞ የኢትዮጵያ ብሔራዊ ባንክ የውጭ ምንዛሬ በገበያ እንዲመራ መወሰኑ ይታወሳል። ይህንን ተከትሎም የተለያዩ ሀሳቦች እየተሰጡ ይገኛል። በአጠቃላይ ይህ ማሻሻያ ምን ትርጉም ይኖረዋል በሚለውና አጠቃላይ አንድምታውን በተመለከተ ከባለሙያ ጋር ቆይታ አድርገናል። እንከታተል። ጤና ይስጥልን ተመልካቾች፣ እንዴት አላችሁ? በዛሬ ኢትዮ ቢዝነስ ፕሮግራማችን በስፋት የባለሙያ ትንታኔ የምናሰጥበት ጉዳይ ሰሞነኛ ጉዳይ ይሆናል። ከሰሞኑ እንግዲህ የኢትዮጵያ መንግስት በብሔራዊ ባንክ በኩል ማለት ነው የውጭ ምንዛሬ በገበያ እንዲመራ ወስኗል። ከዚህ በኋላ ሰፊ መነጋገሪያ በመሆን ከሀገር አቀፍ እስከ ዓለም አቀፍ ጉዳይ በመሆን ሰፊ ሽፋን ያገኘ ትልቅ ትርጉም የተሰጠው ሁሉንም ኢትዮጵያ የተመለከተ ዓለም አቀፋዊ ጉዳይ መሆን ችሏል። በዚህ ጉዳይ ላይ የተለያዩ ሀሳቦች እየተሰነዘሩ ይገኛሉ። በመልካም ጎንም እንዲሁም እንደ ስጋትና ጉዳትም የሚነሱ ሀሳብ የሚሰጥባቸው ጉዳዮች አሉ። ከዚህ ጋር በተገናኘ የባለሙያ ትንታኔና ማብራሪያ ሀሳባቸውን እንዳጋሩን እዚህ እንግዳ ጋብዘናል። እንግዳችን አቶ ክቡር ገና ናቸው። እሳቸው እንግዲህ በኢትዮጵያ ኢኮኖሚ ላይ ሰፊ ትንታኔና ሙያዊ ሀሳብ በማጋራት ይታወቃሉ። እንግዳችን ስቱዲዮ ስለመጡ ከልብ እናመሰግናለን።
ይኸው አመሰግናለሁ ስለጋበዛችሁኝ።
መልካም። እስኪ በመጀመሪያ ደረጃ ውሳኔውን እንዴት ያዩታል? አያይዘን ደግሞ ምናልባት የውጭ ምንዛሬው በገበያ ይመራ ሲባል ምን ማለት ነው? Floating ምንድን ነው?
እንግዲህ በመጀመሪያ አዲስ ነገር ይሆናል ብሎ መገመት ያስቸግራል። ምክንያቱም ይሄ ድርድር ከነዚህ የዓለም ባንክና ከ IMF ድርጅት ጋር ውይይትና ድርድር ከተጀመረ ዓመታት ይሆነዋል። አሁን እንግዲህ የመጨረሻ ውጤቱ ነው የታየው። የመጨረሻ ውጤቱ ምን ይመስላል የሚለው ለዚህ አገር ገበያ የቀረበ ወደ 10.5፣ አንዳንዴም እንዲያውም ዛሬ ጋዜጣ ላይ ያየሁት 15 ቢሊዮን ዶላር የሚደርስ ብድር ለማግኘት የብሔራዊ ባንክ ተደራድሮ ያገኘው ውጤት ነው።
እዛ ገደማ
በዛ ደረጃ ነው ይሄን ማየት የምንችለው። የመጀመሪያው ጥያቄ የገበያ መርና የ fixed የሚባለው ልዩነቱን ማስቀመጥ ጥሩ ይመስለኛል። የዶላር ጠያቂው በዛ ሲል ዋጋው ከፍ፣ የዶላር ጠያቂው ሲቀንስ ዋጋው ዝቅ እያለ የሚሄድ፣ በየቀኑ የሚለዋወጥ፣ አንዳንዴ እንዲያውም በቀን ሁለቴ ሶስቴም የሚለዋወጥ። አንድ ምሳሌ ለመስጠት በሌላ አይነት ስንወስደው ለምሳሌ አሁን የፊኛ አለ።
ሁለት ፊኛ፣ አንደኛው በክር የተያዘ አንደኛው በምንም ያልተያዘ አየር ላይ ቢለቀቁ ያልተያዘው ወደዚህም ወደዛም ወደዚህም ይዟዟራል።
ነፃነት አለው፣
የተያዘው የሚፈልገው ቦታ ሊሄድ አይችልም፣ ምክንያቱም ተይዟል። እና ችግሩ ምንድን ነው? ብዙ ጊዜ ኃይለኛ ንፋስ ከመጣ ያለ ብቻው የሚንቀሳቀሰው ላይታይ ይችላል፣ ርቆ ሊሄድ ይችላል፣ በፍጹም ሊገኝም አቅጣጫ ሊቀይር ይችላል።
አቅጣጫም ሊቀይር ይችላል፣
እና የነፃ ገበያውም ችግር እንደዛ ነው። ወዴት ይሄዳል የሚለውን አናውቅም። በሁለቱ መካከል ያለው ልዩነት ይሄም ምሳሌ ሊያስረዳ የሚችለው ይመስለኛል።
ይገልጸዋል።
በአብዛኛው በእርግጥ የዓለም ባንክና የአይኤምኤፍ የሚደግፉት ገበያው ነፃ ይሁን፣ እንደፈለገ ይሂድና የሚፈልግበት ቦታ ሲደርስ ይስተካከላል የሚል አለ። አይ ገበያውማ እንደዛ ልንሰጠው አንችልምና ራሳችን እየገመትን እናስተካክለው የሚሉ እንደ ቻይና፣ ቪየትናም የመሳሰሉ ሀገራት በዛ ሁኔታ እያደጉ እና ከፍተኛ ውጤትም እያመጡ ያሉ አሉ።
ያው ሶስት አማራጮች አሉ። የተገደበ፣ የተወሰነ እስካሁን ስንጠቀምበት የነበረው፣ ከዛ በተጨማሪ ደግሞ የሆነ ማርጅን ማስቀመጥ፣ ዝቅተኛውን ወለልና ከፍተኛውን ጣሪያ አስቀምጦ በዚህ ውስጥ መጫወት የሚቻልበትን አሰራር መፍጠር። ሲቀጥል አሁን ክፍት የተደረገው ምናልባት ሁለተኛውን እንደ አማራጭ ለምን መጠቀም አልተቻለም ነበረ? በተለይ ለኢትዮጵያ ሊበጅ የሚችለው ልቅ መሆኑ ነው ወይስ ይሄኛው መሆን ይችላል?
አንዳንዴ ሲጀመር አሁን ያለንበት ሁኔታ የሚያስገድድ ሊሆን ይችላል ወደ ነፃ ገበያው መሄዱ። ምክንያቱም ምንድን ነው?
ከምን አኳያ?
ምክንያቱም ገበያውን በተወሰነ ደረጃ እንገድበው ከተባለ ለመገደብ የገንዘብ ክምችት ያስፈልጋል። ከበስተኋላ መንግስት ዶላር በራሱ መግዛት መቻል አቅም እንዲኖረው ያስፈልጋል። የእኛን ሀገር ሁኔታ ስንመለከት ክምችቱ በጣም በጣም ያነሰ እንደመሆኑ መጠን ያንን ለመጠቀም የሚችልበት መንገድ የለም። ስለዚህ ሊያዋጣ የሚችለው ለመንግስትም ራሱ በነፃ ለቆት ከዛ በኋላ ሊያስተካክለው የሚችልበት ሁኔታ ይመጣል። ማለት ይሄ ዝም ብሎ እንደዚሁ ይቀራል ብሎ መገመትም አይቻልም።
በጣም ጥሩ። እንግዲህ የኢትዮጵያ ኢኮኖሚ ትልቁ ህመም፣ ትልቁ ችግር በተደጋጋሚ ለዘመናት ከዚህ ቀደም ሲነሳ የነበረው የውጭ ምንዛሬ እጥረት ነው። ይህ በብዙ መልኩ ሊገለጽ የሚችል ከፍተኛ ተጽዕኖ ሲያሳድር የነበረና እንደ ሀገርም ተጽዕኖ ሲያደርግ የነበረው ይሄ ጉዳይ ነው። በተለያዩ አጋጣሚዎችም ባለሙያዎች እንደ ምክረ ሀሳብ ያቀርቡ የነበረው አሁን የተወሰነውን ውሳኔ ነው። የውጭ ምንዛሬ ገበያው በገበያ መመራት አለበት፣ ከቁጥጥርና እንደዚህ ወጣ ገባ ከሚል አሰራር መለየት አለበት የሚል ነበረ።
ከየትኛው የኢኮኖሚ ክፍል ነው ወደ ነፃው የሚያመራው? ከየትኛው ክፍል ነው ወደ መንግስት ሚናው ከፍ ማለት አለበት ብሎ ከሚያስቡ ኢኮኖሚስቶች ከየትኛው አካል ናቸው ያሉት፣ በመሀል ውስጥ ያሉት የትኞቹ ናቸው ከሚል ይመስለኛል እንዲህ አይነት ክርክር የሚነሳው።
መልካም። የኢትዮጵያ ብሔራዊ ባንክ ይህንን ውሳኔ ይፋ ሲያደርግ እንግዲህ እንደ አንድ ጠቃሚ ሀሳብ ብሎ ካነሳው ጉዳይ የማክሮ ኢኮኖሚ ማሻሻያ አካል እንደሆነና የካምፓኒዎች የማምረት አቅምን ይጨምራል፣ ተወዳዳሪ ምርት ለመላክና የኤክስፖርት አቅማችን ይጨምራል የሚል logic ያነሳል። እንደው ምናልባት ኢትዮጵያ የቱን ያክል የማምረት አቅም ኖሯት ነው ይሄ ምን ያክል ውሃ ያነሳል ማለት እንችላለን? በተለይ የ14 የ15 አካባቢ ቢሊዮን ዶላር የወጪና ገቢ ንግድ ልዩነት ያለበት ሀገር፣ ከፍተኛ የሆነ በገቢ ንግድ ላይ የተንጠለጠለ ኢኮኖሚ ላይ ይሄ ምን ያክል ሊያሳምነን ይችላል ማለት እንችላለን?
ያለንበትን ሁኔታ ሁላችንም እናውቃለን። ይሄ ሀገር ወደ ውጭ አምርቶ ወደ ውጭ ከሚሸጠው ከውጭ ወደ ሀገር ውስጥ የሚያስገባው ቅድም እንዳስቀመጥከው ይበልጣል። ይሄም ሊሆንበት የቻለው የ56 ወይም የ57 ብር ለውጡ ነው። ምክንያቱም ምንድነው ያቀለዋል። በ100 ብር ከመለወጥ በ140 በ130 ከመለወጥ በ56 ብር መለወጥ ማለት import ህን ወደ ሀገር ውስጥ ለማስገባት በቀላሉ ልታስገባ ማለት ዋጋ በቀነሰ መልኩ ልታስገባ ትችላለህ።
ስለዚህ ያ ተለመደና የ deficit ኡ በየጊዜው ከዓመት ዓመት እየጨመረ እንጂ እየቀነሰ መምጣት አልቻለም። እና እሱን ለመለወጥ አሁን እንደተባለው ድርጅቶች ግማሹ በ10% አቅም ይሰራል፣ ግማሹ በ20% አቅም ይሰራል። ባለፉት ዓመታት በተለይ ከኢኮኖሚ ውጭ ያለው ሁኔታ ብዙ የንግድ እንቅስቃሴ የገደበው ሆኖ ታይቷል እና እንደታሰበው ሊካሄድ አልቻለም። ይሄ አሁን የሚመጣው በአስቸጋሪ ጊዜ ነው የሚመጣው። በአንድ በኩል የዋጋ ግሽበቱ ወደ ላይ ወጥቷል። በሌላው በኩል የዶላሩ ደግሞ የገበያው ተመን ከፍተኛ ለውጥ አሳይቶ ብድር የሚያስፈልግ ከሆነ በብድር መልክ በቅናሽ ሊሰጣቸው የሚገቡ በተለይ ደግሞ manufacturing ላይ የሚሰሩ ድርጅቶች፣ ክፍለ ሀገር ያሉ ድርጅቶች፣ አስቸጋሪ የትራንስፖርት ሁኔታ ያለበት፣ አሁን ደግሞ በግጭቱ ምክንያት እንደዚሁ ችግር ያለባቸውን ሁኔታዎች እያገናዘበ እነዚህ ድርጅቶች ከ10% ወደ 40% ወደ 50% የሚሄዱበትን ነገር፣ አዳዲስ ደግሞ ድርጅቶች ሊስፋፉ የሚችሉበትን ሁኔታ ማመቻቸት ይገባል።
ያው ይበጃል ብለን የምናስባቸውን ሀሳቦች ነው የምናነሳው። ለሀገር የሚጠቅሙ ምናልባትም ያሉ ጥራት የሚፈልጉ በማህበራዊ ሚዲያም ሆነ በተለያዩ አጋጣሚዎች የሚነዙ ሀሳቦች አሉና እነሱ ነገሮች ሙያዊ በሆነ በተደራጀ እንደዚህ formal የሆነ የሀሳብ ልውውጥ እንዲኖርባቸውና ለህብረተሰቡም ግልጽነት እንዲፈጠር ነው ሀሳብ እያነሳን ያለ ነው። ምናልባት በመንግስት በኩልም ሊሰራቸው ስለሚገቡ እንደ ምክረ ሀሳብ የሚቀርቡ ሀሳቦችን ነው የምናነሳውና ከዚህ አኳያ እንግዲህ በዚህ መግለጫ ላይ ሌላኛው የውጭ ምንዛሬ ገበያው ገበያ መር ይሁን ወይ ደግሞ የውጭ ምንዛሬ ስርዓቱ በገበያ ይመራ ሲባል አንዱ ይጠቅማል ተብሎ የታሰበው የውጭ ቀጥተኛ ኢንቨስትመንትን መሳብ ያስችላል። በርካታ የውጭ ባለሀብቶች company ዎች ኢትዮጵያን መግባት እንዲችሉና ከፍተኛ የሆነ የውጭ ምንድን ነው ዶላር እናገኝበታለን የሚል አንድ ሌላኛው ራሱን የቻለ እንትን ነው። ምን ያክል የውጭ ቀጥተኛ ኢንቨስትመንትን መሳብ ያስችላል ብለን እናምናለን በዚህ ጉዳይ ላይ?
ገንዘቡን ቀጥታ ኢትዮጵያ ውስጥ አንድ ባለሀብት ለማምጣት ከሌሎች አማራጮች ጋር አስተያይቶ ነው ኢትዮጵያ ይሻለኛል፣ ምክንያቱም ኢትዮጵያ ቢሄድ ይሄን ያህል ገቢ ያገኛለሁ፣ ይሄን ያህል በዚህ ጊዜ ውስጥ ያወጣሁትን መልሶ ይሄን ያህል ትርፍ ይሰጠኛል ለማለት ከሌሎች ሀገር፣ ከአፍሪካ ብቻ አይደለም፣ ከጎረቤት ሀገሮችም ብቻ አይደለም፣ ዓለም ላይ ካሉ ሀገሮች ጋር አወዳድሮ ነው የሚመጣው።
አበላልጦ።
ከዚህ በፊት ታይቶ በማይታወቅ ሁኔታ ስራ ለመስራት በትንሹም በትልቁም ክፍያዎች የሚጠየቁበት እንደተለመደ አይነት ነገር ነው ዛሬ የሚታየው። የንግድ ህብረተሰቡን አንድ ሰው ቢጠይቅ እነዚህ አማራጮች ሳይሆኑ እነዚህ ግዴታዎች እየሆኑ የመጡበት ሁኔታ ነው ያለው። እነዚህ የውጭ ኢንቨስተሩን ለመሳብ ሁኔታዎች ለመሳብ ያስቸግራሉ። ነገር ግን ምንድን ነው 15 ቢሊዮን ዶላር ለኢትዮጵያ ቀርቧል ሲባል ጆሮውን ወደ ኢትዮጵያ የማያደርግ investor የለም። ምክንያቱም ቀላል ገንዘብ አይደለም 15 ቢሊዮን ዶላር።
ሌላኛው እንግዲህ ኢትዮጵያ ከፍተኛ እዳ ያለባት ሀገር ነች። ወደ 28 ቢሊዮን ዶላር አካባቢ እዳ አለባት አይደለ? ይሄ እንግዲህ የውጭ ምንዛሬው በገበያ ሲመራ ወቅቱ ያለበት የገበያ ምንዛሬ ተመን ነው አይደለ? እዳም መክፈል የሚያስችለው። ምናልባት አሁን ባለበት ሁኔታ ከቀጠለ እዳው ምናልባት ከነበረበት 3-4 እጥፍ ሊያድግ ይችላልና ተጽዕኖውን በዚህ መልክ ልንገልጸው እንችላለን። ከዚህ ጋር አያይዘን እስኪ የተወሰነ ሀሳብ እንለዋወጥ።
እንግዲህ ዕዳው እንደተባለው አለው ላይ ነው ዕዳ የምንጨምረው። ያለውንም መክፈል ያቃተን ሁኔታ ነበረ። ታስታውስ እንደሆነ የዛሬ 6-7 ወር ገደማ ነው መሰለኝ ወይም ዓመት ሊሞላው ይችላል። 30 ሚሊዮን ዶላር መክፈል አቅቶን ሳንከፍል የቀረንበት ሁኔታ አለ። የተሸጋሸገበት እንዲሸጋሸግ የጠየቅንበት ሁኔታ አለ። እነዛ ክፍያዎች አሁን በዚህ ዓመት ወይም የሚቀጥለው ዓመት ላይ መከፈል ይኖርባቸዋል። ስለዚህ ይህ ብድር የሚወጣው ብድር እነዛን ዕዳዎችም ለመክፈል ነው።
የገበያ ስርዓቱን በተወሰነ መልኩ ትንሽ ግራ የማጋባት እንትን አለ። ለምሳሌ መርካቶ አካባቢ ብዙ ሱቆች ስራ ያለመጀመር፣ ምርቶች፣ እቃዎች ላይ ዋጋ መጨመር፣ ይህ ደግሞ ሰው ላይ ተጽዕኖ የማሳደር አንደምታዎች አሳይቷል። ምናልባት እንደዚህ ያሉ የገበያ ብልሽቶች ሲፈጠሩ ነገ ከነገ ወዲያ ሌላ የባሰ ነገር ቢመጣ ምንድን ነው መደረግ ያለበት ማለት እንችላለን? እዚህ ላይ በተለይ የፋይናንስ ስርዓቱን የመምራት ባለቤትነት ኃላፊነት ያለበት ብሔራዊ ባንክ ምንድን ነው ሚናው ማለት እንችላለን? መንግስትስ ምን ማድረግ አለበት?
እንደተባለው ብሔራዊ ባንክ ብቻ ሳይሆን መንግስትም ራሱ አንድ ላይ ሆኖ መስራት ያለባቸው ስራ ነው የሚሆነው። ይሄ የተለመደ ነገር ነው። ፍርሃትም ስላለ ይሄ ነገር በእውነት ገንዘቡ ይኖራል ወይ ለጠየቅነው እንደተባለ አሁን ከአሁን ባንክ ተኬዶ ሊጠየቅ የሚችልበት ሁኔታና የሚፈቀድበት ሁኔታ በዛሁም በተተመነው በ74ም ሊገኝ ይችላል ስለተባለ ወደ ጥቁር ገበያ ይሄድ የነበረውን በተወሰነ መልኩ ሊመልሰው ይችላል የሚል እምነት አለ። ጥቁር ገበያውን ለማቆም theoretically የጥቁር ገበያው 120 ከሆነ 130 ብለህ ብትል ልታቆመው ትችላለህ። ጥቁር ገበያውን ግን እንዳልኩ እሱ የገበያ ተመን አይደለም። የገበያው ተመን ወደ ጥቁር ገበያው እንዲደርስ ነው የሚፈለገው። ዞሮ ዞሮ የጥቁር ገበያ የትም ቦታ በተለይ ታዳጊ ሀገር የሚባሉ ቦታ ውስጥ ይቀራረብ ካልሆነ በስተቀር አይጠፋም። ለምን ለጥቁር ገበያው አንድ ብርም ትርፉ ነች ማለት ሲለውጠው የመንግስት ገበያ 120 ሆኖ እሱ በ121 አቅርቦ ማግኘት ከቻለ አንድ ብሩ ትርፍ ስለሆነ አይጠፋም እንዲህ በቀላሉ። አሁን ያለው ትርፍ ከፍተኛ ስለሆነ
በነገራችን ላይ ከዚህ ጋር ተያይዞ ለምሳሌ መደበኛው የነበረው 58 ብር ነበር አይደል? እስኪለወጥ ድረስ። ያኛው ግን 120 ብር ነበረ። ከ120 ብር ነው 74 ብር የወረደው ተብሎም ይታሰባል። ለምን አማራጭ ስለተፈጠረ ሰዎች 120 ከሚገዙ በነፃነት 74 መግዛት ይችላሉ። የመነሻ እንትኑ ነው እያወራን ያለ ነው። በዚህ በኩል እንዳስታገሰውም ይነሳል። ለምንድን ነው ሰው 120 ለመግዛት የሚሄደው? የተሻለ አማራጭ በ78፣ በ76፣ በ74 አለለትና ስለዚህ ከዚህ አኳያም ለጥቁር ገበያው ትልቅ መፍትሄ እንደሆነም
በሚፈለገው መጠን ይገኛል ወይ ነው። ገበያውን እኮ ያጠበበው ምንድን ነው? በ74 ብር የሚገኘው ገንዘብ ዶላር እስከ ነጋዴው፣ የንግድ ህብረተሰቡ ወይም የዶላር ፈላጊው በሚፈልገው መጠን ያገኛል ወይ የሚለው ከተፈጸመለት ወደ ጥቁር ገበያ የሚሄድበት ምክንያት የለም። ወደ ጥቁር ገበያ የሚሄድበት ሌላ ምክንያት ካልሆነ በስተቀር ወይ ባንኩ የከለከለው ወይ ደግሞ ባንኩ ለማያበድራቸው ዘርፎች ሊኖሩ ይችላሉ እና ለነዛ ዘርፎች ሊሆን ይችላል ወደዛ አካባቢ የሚሄደው። እና በመሰረቱ አሁን እንግዲህ አሁን ሊታይ ነው። ምክንያቱም ቅድም እንዳልኩት ገበያው በ74 በ75 ነፃ ገበያ እስከተባለ ድረስ ሊቆም አይገባውም፣ አይችልምም። ማለት ገበያው already የምናውቀው ገበያ እስከ 140 የሚሄድ እስከሆነ ድረስ ወደዛ ጋር ሊሄድ የሚችልበት አዝማሚያ የበለጠ ነው። ከዛም በላይ ሊሄድ የሚችልበት አዝማሚያ የበለጠ ነው። መቼ ነው? ነገ ነው? ከነገ ወዲያ ነው? የሚቀጥለው ወር ነው? ባይታወቅም መሄድ ያለብን እንዴት አይነት ስራ ላይ ብናተኩር ውጤት ለማምጣት እንችላለን የሚለው ታስቦ መሰራት ያለበት ስራ ላይ ነው። እዚህ ስራ ላይ ደግሞ ገብተው ውጤት ያመጡትን የበለጠ መደገፍ የሚቻልበትን ሁኔታ ማምጣት ነው ያለብን። ይሄ ገንዘብ እንደተባለው ለትውልድ የሚተላለፍ እንደመሆኑ መጠን የአሁኑንም ትውልድ እየጎዳ የሚሄድ ስለሆነ በአጭር ጊዜ ውስጥ ማለት ይህንን ችግር የምንወጣበት ሁሉ አይነት ሁሉንም ሰው ያሰባሰበ እርምጃ ካልተወሰደ ተመልሰን እንደገና IMF ጋር እንሄዳለን።
እስኪ የመጨረሻ ሀሳብ ላድርገው። ያው የሆነው ሆኗል፣ ውሳኔው ተወስኗል፣ ብድሩም ድጋፉም እየተገኘ ነው። ብዙ አይነት የፖሊሲ አሰራር ለውጦች እየተደረጉ ነው። በተለይ ደግሞ የውጭ ምንዛሬው በገበያ ይመራ የሚለው ትልቁ የመጨረሻው ጣሪያ ይመስለኛል እና ሁሉም ስለ ጉዳቱ ሳይሆን ስለ ጥቅሙ ማሰብ አለበት። ስለ መፍትሄ ሀሳብ መስጠት አለበት። መንግስትም ዜጋውም የሚመለከታቸው አካላትም ውጤት ስለሚያመጣበት ጉዳይ ላይ መምከር አለባቸው አይደለ? ከዚህ አኳያ በቀጣይ ምን መሰራት አለበት? ማን ምን መስራት አለበት? ስጋቶች የትኞቹ ናቸው? ጥፋቶች የትኞቹ ናቸው? የትኞቹ መፍትሄ ይፈልጋሉ? የሚገቡትና መበረታታት ያለባቸው ጉዳዮችስ ምንድን ናቸው ብሎ በመልካም ጉዳይ ላይ መረባረብ ያስፈልጋልና እንደ መፍትሄ ሀሳብ በቀጣይ ሊሰሩ ትኩረት ስለሚሹ ጉዳዮች ሀሳብ አጋሩና እናጠቃለን።
ይሄ ፈረንጆች የሚሉት የሚሊዮን ዶላር ጥያቄ ነው የሚባለው። ይህን ጥያቄ መመለስ የሚችል ሰው ካለ እዚህ የሚቀመጥም አይመስለኝም። ግን እንደዚሁ የሚመስል ነገር ቢባል አንደኛ ይሄ ብድር የጊዜያዊ ችግራችንን መለወጫ እና ወደ ዘለቄታው ልንሄድ የሚያስችለንን መንገድ እንድንጀምር የሚረዳ ነው። የተፈለገው ነገር ተከፍሎ ሰላም መምጣት መቻል አለበት። እዚህ ሀገር መንግስት እኮ ሌላ ብዙ ኃላፊነት ይሄን ዕዳ ራሱ መክፈል መቻል አለበት ያመጣውን እና በዛ መልኩ ማስረዳትና ማሳወቅና ይህንን የንግድ ህብረተሰብ የበለጠ እንዲሰራ መገፋፋት መቻል አለበት እንጂ እኔ እኮ 50% እየወሰደብኝ እና ለምንድን ነው የምሰራው ካለ የሀገር ጉዳይ ብዙም አያሳስበውም ማለት ነው። መንግስት በተወሰነም ደረጃ ቢሆን አቅጣጫ መስጠት አለበት። ለየትኛው ክፍል ነው ብድሩ ቅድሚያ መሰጠት መቻል አለበት? የትኛውን ኢንዱስትሪ ነው መደገፍ መቻል ያለብን? የትኛውን የእርሻ ክፍል ነው መደገፍ መቻል ያለብን? በገንዘብ ብቻ አይደለም። ከዛ በኋላ በትምህርትም አሁን ቅድም እንደተባለው በእውቀትም፣ በምክርም፣ በ infrastructure ም እነዛ ድርጅቶች ወይም በእኔ አስተያየት የቢዝነሱ ሁኔታ ለማሻሻል ሊደረግ የሚገባቸው ብዙ የሚያስቸግሩ ናቸው ብዬ አልገምትም።
ተመልካቾች፣ በዛሬ ኢትዮ ቢዝነስ መረጃዎቻችን በአጫጭር የኢትዮጵያ ብሔራዊ ባንክ የወርቅ ግዢ ክፍያን በተመለከተ፣ እቃዎች ላይ የውጭ ምንዛሬ ገደብ መነሳቱን በሚመለከት፣ በትንታኔ ርዕሳችን ደግሞ በስፋት ከሰሞኑ መነጋገሪያ ስለሆነው የውጭ ምንዛሬ ገበያ በገበያ እንዲመራ መወሰኑን በተመለከተ እነዚህን ጉዳዮች በስፋት ከባለሙያ ማብራሪያ ጋር አካተን ወደ እናንተ አደረስን። ሳምንት በሌሎች መሰል የቢዝነስ ጉዳዮች እንገናኛለን። ጥላሁን አያሌው አብሬያችሁ ቆየሁ። ጤና ይስጥልን።